ዛሬ ደግሞ ሾርባ በኩዳር እንሰራለን። በዶሮ፣ በመልፉፍ ወይም ደግሞ በጥቅል ጎመን እንዲሁም በጋራ ያላችሁን ኩዳር ተጠቅማችሁ፣ ያላችሁን አታክልት ተጠቅማችሁ መስራት ትችላላችሁ። በጣም ቆንጆ ሾርባ ነው። አሁን ወደ አሰራሩ subscribe እያረጋችሁ እንዲሁም ከወደዳችሁት like እያረጋችሁ አሁን ወደ አሰራሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰዎች እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ቀለል ያለ ሾርባ እንሰራለን በዶሮ እንዲሁም በአታክልት። እዚህ ጋር ነጭ ሽንኩርትና ሽንኩርት ትንሽ በዚህ መልኩ ፈጭቻለሁ። እንዲሁም የማያቃጥል ቃሪያ፣ እዚህ ጋር እንትን ጥቅል ጎመን እንደዚህ በደቃቁ የተከተፈ እና ካሮት እንደዚህ መፈቅፈቅ ትችላላችሁ። እና ትንሽ ረዘም ግን ጥሩ ነው። ይሄ ሾርባ አሰራር በጣም ቀላል ቆንጆ ሾርባ ነው። እና ዶሮ መቀቀል እኔ ቀቅዬ በዚህ መልክ ፈትፍቼዋለሁ። መቀቀል ካልፈለጋችሁ ደግሞ ከትፋችሁ በዚህ መልኩ ከሽንኩርትና ከነጭ ሽንኩርት ጋር የተወሰነ አቁላልታችሁ ከዛ የምትፈልጉትን ኩዳር ማድረግ ትችላላችሁ። እዚህ ጋር አንድ ኩባያ የቀቀልኩት ዶሮ የቀቀልኩት ውሃ እንደዚህ እንደኔም ቀቅላችሁ ፈትፍታችሁ ማድረግ ትችላላችሁ። ከትፋችሁ ከሽንኩርት ጋር አቁላልታችሁ ማድረግ ትችላላችሁ እንደ ፍላጎታችሁ። እዚህ ጋር የፈላ ውሃ የሚበቃችሁ ውሃ እና ቤተሰብ እዚህ ጋር ማጂ እንጨምራለን። በውሃ በጥብጣችሁ መጨመር እንዲሁም መጨመር ትችላላችሁ። አንድ ሙሉ ነው የተጠቀምኩት ማለት ነው። ይህ ትንሽ ኩዳሩ ይብሳል አታክልቱ። እዚህ ጋር ፍልፍል አብያት፣ ፍልፍል አስዋድ፣ ትንሽ የጨው ሶያ ሶስ ትንሽ ዶራ ወይም በቅል እሸት እዚህ ጋር ፓስታ ሰባብራችሁ ማለት ትችላላችሁ። ፓስታ ወይም ደግሞ ሸዕርያ ወይም በላይት ቢያንስ አንድ ኩባያ ዶራ ጨምሬያለሁ። እሺ እዚህ ጋር ዶቄት እንደዚህ በውሃ በጥብጠን ትንሽ ወፈር እንዲል ሾርባ የሾርባ ማንኪያ ዶቄት ለትንሽ ውሃ። እሺ ቤተሰቦች ሾርባ በዚህ መልኩ ደርሷል። ጨውን ቅመሱ። እዚህ ጋር ትንሽ በቅዶንስ እንጨምርበታለን። ይበቃዋል። ያው ቤተሰቦች ለፈጣይሩ ውስጥ ሀሹን ለፈጣይሩ የምናስገባው ዶሮ በተፈጨ ዶሮ ስለምሰራ እናንተ በጅብን ብቻ መስራት ትችላላችሁ። እዚህ ጋር ግን አሰራሩን ይሄን የሰራው እንዴት አድርጌ እንደሰራው ላሳያችሁ ብዬ ነው። ፍላጎታችሁ ነው። ምናልባት ከፈለጋችሁ ላሳያችሁ። እዚህ ጋር ሽንኩርትና የተፈቀፈቀ ካሮት፣ አንድ ትንሽዬ ካሮት ነው የተጠቀምኩት። እንደገና እዚህ ጋር ግማሽ የማያቃጥል ቃሪያ እና እዚህ ጋር ምንድነው የምጨምረው ትንሽዬ ዘይት፣ 2 የሾርባ ማንኪያ ዘይት። ያው ሊጣችን ኩፍ እስኪል ድረስ ውስጥ የምናስገባውን እናዘገጃጅ። እሺ ቤተሰቦች በዚህ መልኩ አቁላልቸዋለሁ ሁሉንም አንድ ላይ አይታይም ላቦ። አሁን እዚህ ጋር ዶሮውን እንጨምራለን። እኔ የተፈጨ ዶሮ ነው የተጠቀምኩት። እሺ ቤተሰቦች እዚህ ጋር ዶሮውን እንደዚህ እንትን ብያለሁ። እናንተ የተፈጨ ከሌላችሁ ገዝቶ ከትፋችሁ ድቅቅ አድርጋችሁ ከትፋችሁ መጠቀም ትችላላችሁ። እዚህ ጋር ቅመም ፓፕሪካ ትንሽዬ እና كزبرة powder፣ ከሙን powder እንዲሁም فلفل أسود ያላችሁን ቅመም ተጠቀሙ። ትንሽ ትንሽ ነው ያደረኩት፣ ግማሽ ግማሽ ሩብ ሩብ የሻይ ማንኪያ። ጨው ቀምሳችሁ ጨምሩ። አሁን ይሄ ይበቃዋል። خلاص ይበቃዋል። እሳት እናጠፋለን። ይመስላል። ቤተሰብ ከፈለጋችሁ እኔ እዚህ ቤት ስለሚወዱ ዱራ መጨረሻ ላይ ካወጣን በኋላ እንጨምራለን። ትንሽ ነው ዱራ፣ ይሄ በቀሎ የጣሳው በኪስም ይሸጣል። እሱ ከፈለጋችሁ መጨመር ትችላላችሁ። እኔ እዚህ ጋር ስለሚወዱ ጨምራለሁ።